ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር። ሰብሕዎ
የማርያም መንገድ። ትላንት በሕይወት መንገድ ላይ ከኩዮቼ ጋር ስጫወት የማርያም መንገድ ስጡኝ ብዬ ከእንቅፋት አመለጥኩ። ዛሬ ከፍ ከፍ አልኩና ችግሮች በዙብኝ፣ የማርያም መንገድ ስጡኝ ማለት ስለተውኩኝ። በያላችሁበት ሁሉ ሰላም ለእናንተ ይሁን። ውድ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች በሙሉ፣ ዛሬ እንግዲህ የእመቤታችን የቅድስት ድንግል ማርያም ክብረ በዓሏን በደመቀ ሁኔታ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጽላቷ ባለበት፣ የእመቤታችን ጽላት ባለበት ቦታ ሁሉ በደመቀ ሁኔታ ይከበራል። በተለይ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ በቀራንዮ መስቀል ላይ የተሰቀለበት መስቀል በግሸን ደብረ ከርቤ እንደሚገኝ ይታወቃል። በዛ ቦታ ላይ እንግዲህ ከአራቱ ማዕዘናት የሚገኙ ምእመናን በዓሉን በደመቀ ሁኔታ ያከብራሉ። እናንተም በያላችሁበት ሆናችሁ የእመቤታችንን የቅድስት ድንግል ማርያምን መስከረም 21 የሚከበረውን በዓል እያከበራችሁ ያላችሁ በሙሉ እንኳን አደረሳችሁ። የእመቤታችንን ክብር ስናነሳ እንግዲህ በገጠሩ አካባቢ የሚገኘው የቆሎ ተማሪ በእንተ ስማ ለማርያም ብሎ የዕለት ጉርሱን የዓመት ልብሱን ያገኛል። በከተማው አካባቢ የሚገኘው ነዋሪ ደግሞ የማርያም መንገድ ስጡኝ ብሎ ከክፉ ያመልጣል። ዛሬም እንግዲህ የእመቤታችንን ክብር የምንማርበት በሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ መነሻ በማድረግ ማርያም ሆይ አትፍሪ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና በሚል መነሻ የዛሬውን ትምህርት መጋቢ ሐዲስ ሚስጥረ ሥላሴ ማናየ ያስተምሩናል። ለእናንተም እንግዲህ መልካም ጊዜ እንመኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት፣ ይህን መርሃ ግብር በያላችሁበት ሆናችሁ የምትከታተሉላችሁም በእግዚአብሔር ስም እንደምንሰነበታችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እግዚአብሔር አምላካችን በቸርነቱ ጠብቆ በሀብቱ ስቦ በረድኤቱ አቅርቦ በምሕረት እጆቹ ደግፎ በክንፈ ረድኤቱ አቅፎ ከአሮጌው ዓመት ወደ አዲሱ ዓመት በቸርነቱ አሸጋግሮ ለዚህ ዕለትና ለዚህ ሰዓት ስላደረሰን አምላካችን ክብር ምስጋና ይድረሰው። እንግዲህ በዛሬው ዕለት የምንነጋገረው ስለ እመቤታችን ቅድስት ድንግል ማርያም ይሆናል። ምክንያቱም በዛሬው ዕለት የእመቤታችንን መታሰቢያዋን የምናደርግበት፣ አማላጅነቷን ደጅ የምንጸናበትና እሷን ተስፋ የምናደርግበት ዕለት በመሆኑ ስለ እሷ ትንሽ እንነጋገራለን። መነሻ የምናደርገው በሉቃስ ወንጌል ምዕራፍ 1 ቁጥር 30 ያለውን የመጽሐፍ ቅዱስ ኃይለ ቃል ይሆናል። ወንጌላዊው ቅዱስ ሉቃስ ስለ እመቤታችን በሰፊው እና በዝርዝር ከጻፉ ወንጌላውያን የሚጠቀሰው ወንጌላዊ ነው። ቅዱስ ሉቃስ በቅዱስ ወንጌል ስለ እመቤታችን በሰፊው ከመጻፉና ከመናገሩ በተጨማሪ የእመቤታችን የቅድስት ድንግል ማርያም ስዕሏን ጭምር የሳለ ወንጌላዊ እንደሆነ በትውፊተ ቤተ ክርስቲያን ይነገራል። ቅዱስ ሉቃስ የሳላቸው ቅዱሳን ስዕላትም በየአብያተ ክርስቲያናቱ በብዙ ታላላቅ አድባራት እንደሚገኙ የታሪክ መዛግብት ያስረዳሉ። ስለዚህ እሱን መነሻ አድርገን ስለ እመቤታችን ትንሹን እንናገራለን። ስለ እመቤታችን ብዙ መናገር አይቻልም፣ ትንሹን እንጂ መጀመር እንጂ መጨረስ አይቻልም። ክብሯ ከፍጥረታት ሁሉ የላቀ ከፍ ያለ፣ እንዲሁም ደግሞ ስለ እሷ የሚሰጠው ትምህርትም በረቂቅነት ደረጃ ከነገረ መለኮት ቀጥሎ የረቀቀ ነው። ስለዚህ በተወሰነ ደረጃ ጥቂቱን እንናገራለን። ለእኔ የምናገርበት አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን የጥበብ ባለቤት እግዚአብሔር አምላካችን እንዲያድለን ቅዱስ ፈቃዱ ይሁንልን። ወይቤላ መልአክ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ይላል ወንጌላዊው ቅዱስ ሉቃስ በምዕራፍ 1 ከቁጥር 30 ይሄን ተናግሮት እናገኛለን። እንግዲህ መልአኩ ቅዱስ ገብርኤል በስድስተኛው ወር ከእግዚአብሔር ዘንድ ወደ እመቤታችን በተላከበት ወቅት መልኩን ቀይሮ አስፈሪነቱ ግርማውንም ቀንሶ በትህትና በምስጋና በልዩ ሁኔታ ሲገለጥ የታየበትን ሁኔታ ወንጌሉ በሰፊው ይዘረዝርልናል። ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ከቁጥር 19 ጀምሮ ስናነብ ወደ እመቤታችን ከመምጣቱ ከስድስተኛው ወር በፊት ወደ ዘካርያስ ተልኮ ነበር። የዮሐንስን የመወለድ የምስራች ለመንገር ወደ ዘካርያስ በተላከበት ወቅት ወአስተርአዮ መልአከ እግዚአብሔር ቀዊሞ መንገለ የማነ ምሥዋዕ ዘዕጣን፣ የእግዚአብሔር መልአክ በዕጣኑ መሰዊያ በስተቀኝ በኩል ተገለጠለት ይላል፣ ለዘካርያስ ማለት ነው። እነሆም ተገልጦ በተገለጠለት ሰዓት ዘካርያስ ፈራ፣ ደነገጠ። መልአኩን ባየው ጊዜ ነው የፈራውና የተንቀጠቀጠው። እናም መልአኩ ኢትፍራህ ዘካርያስ እስመ ናሁ ተሰምዐ ጸሎትከ ቅድመ እግዚአብሔር፣ ዘካርያስ አትፍራ፣ ጸሎትና ልመና በእግዚአብሔር ፊት ደርሷል፣ ተሰምቷል፣ ሚስት ኤልሳቤጥም ወንድ ልጅ ትወልድልሃለች የሚል የምስራች ነግሮት ነበር። በዚህ ሰዓት መልአኩ ይህን የምስራች ለዘካርያስ ሲናገር ሊቀ ካህናቱ ዘካርያስ በምንት አአምር ከመ ይከውን ዝንቱ ናሁ አነ ልሂቅ ወለብእሲትየኒ ኀለፈ መዋዕሊሃ፣ እነሆ እኔ አርጅቻለሁ፣ ሚስቴ ኤልሳቤጥም እንዲሁ ሸምግላለች። ዘር ካለቀ ደም ከደረቀ በኋላ ልጅ መውለድ እንዴት ይቻላል? ይሄ የምትነግረኝ ነገር እንዲሆን እንዲደረግ ምልክቱ ምንድን ነው ብሎ ምልክት በመጠየቁ ምክንያት መልአኩ ቅዱስ ገብርኤል ወናሁ ትከውን በሃመ ወትስእን ነቢበ እስመ ኢአመንከኒ ነገርየ ዘይከውን ወይትፌጸም በዕድሜሁ፣ በጊዜው ጊዜ የሚደረግ ከእግዚአብሔር ተልኬ የነገርኩህን ነገር አላመንክምና ዲዳ ትሆናለህ፣ መናገር ይሳንሃል። ኩን በሃመ ወስአን ነቢበ፣ ዲዳ ሁን መናገር ይሳን ብሎ የሊቀ ካህናቱን የዘካርያስን አንደበቱን እንደዘጋው ተመዝግቦ እናገኛለን። ወደ እመቤታችን ሲመጣ ቦአ መልአክ ኀቤሃ ወይቤላ፣ መልአክ ወደ እርሷ ገባ ነው የሚል፣ ማለት ባህሪዋን መሰለላት። እርሷ ትሁት እንደሆነች ሁሉ እሱም ራሱን ዝቅ አድርጎ በትህትና መናገር እንደጀመረ ወንጌሉ ያስረዳናል። ቅዱስ ሉቃስ የመዘገበው ወንጌል። ወደ እሷ ገብቶም ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ደስታን የተሞላሽ ሆይ ደስ ይበልሽ ብሎ የምስራቹን ከመንገሩ አስቀድሞ ነገሩን በምስጋና ነው የጀመረው። እንግዲህ የእግዚአብሔር መላእክት ብዙ ጊዜ ወደ ሰዎች ሲላኩ አይተናል። ወደ ሰዎች በተላኩበት የታሪክ ክፍል ሁሉ መጽሐፍ ቅዱስ መዝግቦት የምናገኘው የተላኩበትን የምስራች በቀጥታ ሲናገሩ የሰዎችን ፍርሃት ሲያርቁ እንጂ በምስጋና ሲጀምሩ አላየንም። እዚህ ላይ ስንመለከት ግን እመቤታችን በፍጥረታት ሁሉ የተመሰገነች፣ ክብርና ጸጋዋ ከፍጥረታት ከፍ ያለ፣ በእግዚአብሔር ዘንድ የተመረጠች፣ እንዲሁም ደግሞ ከእግዚአብሔር ሲላክ ነገሩን በምስጋና እንዲጀምርና እንዲያመሰግናትም ጭምር ተልኮ ስለነበረ እኛ ዛሬ ቅድስት ሆይ ለምኝልን ብለን ለምናቀርበው ወይም ደግሞ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ብለን ለምናቀርበው ምስጋና በር ከፋች የሆነው የመልአኩ ምስጋና ነው። የምስራቹን ከመንገሩ በፊት ምስጋናውን ያመሰገነ። በዚህ ሰዓት ወርእያ ደንገጸት እምቃሉ፣ ከቃሉ አነጋገር አይታ ደነገጠች ይላል። ከመልአኩ የተነሳ አይደለም የደነገጠችው እመቤታችን። ዘካርያስ መልአኩን አይቶ ነው የደነገጠው። እመቤታችን ግን ወርእያ ደንገጸት እምቃሉ፣ ከቃሉ አነጋገር የተነሳ ነው የሚለን። እንግዲህ ቃሉ ለእመቤታችን ያቀርበው የነበረው ምስጋና ነው። ጸጋን የተሞላሽ ሆይ ለማንም ቀርቦ የማያውቅ ምስጋና ነው። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ደስተኛይቱ ሆይ ጸጋን ሁሉ የተመላሽ የጸጋ ባለቤት ደስ ይበልሽ፣ ደስታ ይገባሻል እያለ በምስጋና ሲጀምር ከቃሉ አነጋገር አይታ ደነገጠች ይለናል። እንግዲህ ንግግሯንም እንዲሁ ቀጥላለች። እፎኑ ከመዝኑ እንጋ እማይታምሁ፣ እንዲህ ያለ የምስጋና የምስራች ይሆናልን? ይደረጋልን? ተደርጎ ያውቃልን? ለማን ሆኖ ያውቃል? እንዲህ አይነት ሰላምታ ይደረጋልን? ብላ መልአኩን ስትከራከረው እናያታለን። እመቤታችን የመከራከር ጠባይ ኖሮባት አይደለም። የመጣው ነገር በጣም አስፈሪና ግሩም ነገር ለማንም ተደርጎ የማያውቅ ከመሆኑ የተነሳ ነገርን አጥርቶ መቀበል ያስፈልጋል። እንግዲህ ሰው ጆሮ ብቻ አይደለም ያለው፣ አእምሮም አለው። በጆሮ ይሰማል፣ በአእምሮ ያጠራል። የመጣው ነገር መልካም ይሁን ደግም ይሁን ነገሩን አጥርተን መቀበል እንደሚገባ ነው እመቤታችን ቅድስት ድንግል ማርያም የምታስተምረን። እንግዲህ በዚህ ሂደት መልአኩና እመቤታችን ያደርጉት በነበረው ንግግር ውስጥ መልአኩ ከተናገራቸውና ከሰጣቸው ምስክርነቶች ውስጥ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ ከቃሉ አነጋገር ስትደነግጥ ስትፈራ እመቤታችን ማርያም ሆይ አትፍሪ፣ እነሆ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ይላታል። ታገኛለሽና አይደለም እያላት ያለው አግኝተሻልና ነው። እርግጠኛ የሆነ የተፈጸመ የተከናወነ ነገር ነው። የእመቤታችን ባለሟልነት ማግኘት አምላክን ስትወልድ የሆነ አይደለም። አምላክን ከመውለዷ በፊት ለአምላክ እናትነት በተመረጠች ጊዜ ባለሟልነትን አግኝታለች። ስለዚህ ባለሟልነትን ታገኛለሽና ትቀበያለሽና አይደለም ያላት። እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና እያለ በእግዚአብሔር ዘንድ ክብር፣ ባለሟልነት፣ ጸጋ፣ ደስታ ሁሉም ነገር የተሰጣትና የተቸራት ከዓለም ሴቶች በሙሉ የተለየች ልዩ ክብር ያላት መሆኗን መልአኩ ቅዱስ ገብርኤል መስክሯል። ይህን ምስክርነት ይዛ ነው እንግዲህ ቤተክርስቲያናችን እመቤታችን ቅድስት ድንግል ማርያምን የምታከብራትና ስሟን በምስጋና የምትጠራው ከመልአኩ አብነት ነስታ ነው። ቅዱስ ወንጌልን መሰረት አድርጋ ነው። አእምሮ የወለደው ልብ ያፈለቀው ነገር አይደለም። ለእመቤታችን ክብር መስጠትና እመቤታችንን ማክበር ከእግዚአብሔር የተላከው ቅዱስ ገብርኤል እመቤታችን በእግዚአብሔር ዘንድ ባለሟልነት ያላትና የከበረች የተመረጠች መሆኗን መሰከረ። ይህን ደግሞ ወንጌላውያን መዘገቡት፣ ጻፉት፣ ነገሩን። ቤተ ክርስቲያኗ ደግሞ በወንጌል ላይ የተመሰረተች በክርስቶስ አለትነት ላይ የተመሰረተች እንደመሆኗ መጠን ወንጌል የተናገረውን እውነት ያለምንም ማስተካከያ ተቀብላ የምትኖር፣ የምታደርግ፣ የምትፈጽም፣ የምትተገብር ናትና እመቤታችን በእግዚአብሔር ዘንድ ባለሟልነት ያላት ልዩ ክብር ያላት ከሴቶች ሁሉ የተለየችና የከበረች መሆኗን ቤተክርስቲያኗ ትመሰክራለች። ይህን ምስክርነት ከየትም አላመጣችውም። ወንጌልን መሰረት አድርጋ ነው የምትመሰክረው። እንዲያው ወንጌልን እንደ መነሻ አድርገን አየነው እንጂ ስለ እመቤታችን በብዙ ህብረ ትንቢት በብዙ ህብረ አምሳል ለረጅም ጊዜ ሲነገርላት ነው የኖረው። እንግዲህ መጻሕፍት ከመጻፋቸው አስቀድሞ ስለ እመቤታችን በምሳሌ የታዩ ነገሮች ብዙ ናቸው። የኖህ መርከብን ብናነሳ መጽሐፍ ከመጻፉ በፊት ሕግ ከመሰራቱ አስቀድሞ የሰው ልጅ በንፍር ውሃ በጠፋበትና ዓለም በጥፋት ውሃ በተጥለቀለቀበት ዘመን ለነፍሳት የመዳን ምክንያት የሆነችው የኖህ መርከብ ነበረች። ኖህ ከነ ልጆቹ ሰብሰብ አድርጎ ቤተሰቡን ያዳነባት ያተረፈባት የድነት ምክንያት የሆነች ይቺ የእመቤታችን ምሳሌ እንደነበረች ቅዱሳት መጻሕፍትን ስንመለከት በየገጹ በየአንቀጹ በሰፊው በዝርዝር ምሳሌውን አብራርተውና ገልጠው ተርጉመውት እናገኛለን። መጻሕፍት ከተጻፉ በኋላ የታዩ ምሳሌዎችን እንዲሁ በመጽሐፍ ቅዱስ በሰፊው ተዘርዝረው እናገኛለን። ስለ እመቤታችን መጻሕፍት በጣም በሰፊውና በዝርዝር ነው ስለ እመቤታችን የተናገሩት። ለምሳሌ ነቢየ እግዚአብሔር ኢሳይያስ በትንቢቱ ምዕራፍ 1 ከቁጥር 18 ላይ ስናነብ እንዲህ ይላል። ሶበሰ እግዚአብሔር ጸባኦት እምያትረፈ ለነ ዘርአ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ። አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበር ሲል መርገም ያላገኛት የአዳም ጥንተ በደል ያልደረሰባት በንጽህና ያጌጠች በቅድስና ያሸበረቀች ለሰውና ለእግዚአብሔር መገናኛ ለሰው ዘር የድነት ምክንያት የሆነች ንጽሕት ዘር መሆኗን ስለ እመቤታችን በሰፊው ኢሳይያስ ተናግሮ እናገኛለን። በሌላ መልኩ ነቢዩ ኢሳይያስ በትንቢቱ ምዕራፍ 11 ከቁጥር 1 ጀምሮ ትወጽእ በትር እምስሮ እሴይ ወየዐርግ ጽጌ እምጉንዱ፣ ከእሴይ ስር በትር ትወጣለች፣ እንዲሁም ደግሞ ከዚያ አበባ ይታያል ይወጣል ብሎ እመቤታችንን በበትር መስሎ ተናግሯታል። እንግዲህ በትር ስንል በትር ምርኩዝ ነው፣ ለጠላትም መከላከያነት የሚያገለግል ነው። እመቤታችንም ለሚያምኑባትና አማላጅነቷን ባለሟልነቷን የእግዚአብሔር ባለሟልነት ክብር የተሰጣት መሆኗን አምነው ለሚቀበሉ ሰዎች ምርኩዝ ድጋፍ፣ እንዲሁም የጠላት ያጋንንት መከላከያ መሆኗን ቀደም ሲል ኢሳይያስ በትንቢቱ ተናግሯል። እንግዲህ ቤተክርስቲያን የነቢያትን ትንቢት እንዲሁም ደግሞ ነቢያት የመሰሉትን ምሳሌ በሐዲስ ኪዳን ወንጌላውያን ከተናገሩት ጋራ በአንድነት አስተባብረው የእመቤታችንን ክብሯን፣ ልዕልናዋን፣ ቅድስናዋን፣ ንጽህናዋን በእግዚአብሔር ዘንድ ያላትን ባለሟልነት በሰፊው ይናገራሉ። እንግዲህ በገድል፣ በትሩፋት፣ በስደት፣ በመከራ ብጽዕናን ካገኙ ሰዎች እመቤታችን ከነዚህ ሁሉ ቀድማ ብጽዕት ተብላ በቅድስት ኤልሳቤጥ የተመሰገነች መሆኗንም ወንጌላዊ ሉቃስ ይመሰክርልናል። አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ እየተመላለሰ ያስተምር በነበረበት ጊዜ ለወንጌል መደበኞች አድርጎ የመረጣቸውን ቅዱሳን ሐዋርያትን የሚራቡ ብፁዓን ናቸው፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ የዋሃን ብፁዓን ናቸው እያለ አንድ ሰው ብፁዕ የሚሆንበትን መንገድ በዝርዝር አስተምሯል። አምላካችን ይህን ከማስተማሩ በፊት ሰው ከመሆኑ በፊት እመቤታችን በእግዚአብሔር ዘንድ ባለሟልነትን ያገኘችና ብፅዕት ብፅዕት የሆነች በገድል ከሚገኘው ብፅዕና በፊት ብፅዕናን ገንዘብ አድርጋ የተጎናጸፈች በእግዚአብሔር ዘንድ ባለሟልነት ያላት መሆኗን ወንጌላዊው ቅዱስ ሉቃስ በሰፊው መስክሮ እናገኛለን። ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ምንድን ነኝ ብላ የእመቤታችንን እመቤትነት የእሷን አገልጋይነት ከመሰከረች በኋላ ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ተልከው የነገሩሽን የምታምኝ አንቺ ብፅዕት ነሽ ብላ ስታመሰግናት እናያለን። እንግዲህ አምላክ ሰው፣ ሰው አምላክ ከመሆኑ በፊት ማንም ብፁዕ ተብሎ የተመሰገነ የለም። ምክንያቱም የብፅዕና ደረጃው በአንቀጸ ብፁዓን አምላካችን ባስተማረው ትምህርት ላይ የተመሰረተና በዚያ ሕግ የኖሩ ናቸው የብፅዕናን ማዕረግ የሚያገኙት። እመቤታችን ግን ይህ የብፅዕና ማዕረግ ከመሰጠቱ በፊት ከፍጡራን አስቀድሞ ብፅዕት ተብላ የተመሰገነች የመመስገንንም ጸጋ ያገኘች መሆኗን እናያለን። ይህም የእግዚአብሔር ባለሟል መሆኗን ያመለክተናል። ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ ይላል ቅዱስ ዳዊት። አቤቱ ባለሟሎች እጅግ ብዙ ናቸው፣ በእኔ ዘንድ እጅግ ብዙ ናቸው ይላል። እንግዲህ በእግዚአብሔር ዘንድ ባለሟልነት ካላቸው ሰዎች ደግሞ የበለጠ ከፍ ያለ ባለሟልነት ያላት እመቤታችን ናት። ሌሎች የእግዚአብሔር ባለሟል የሆኑት በገድል፣ በትሩፋት፣ በጾም፣ በጸሎት፣ በተጋድሎ፣ በምናኔ ዋሻ ጥሰው፣ ጤዛ ልሰው፣ ደንጊያ ተንተርሰው፣ ድምፀ አራዊትን ታግሰው፣ ሰውነታቸውን ወደ ነደደ እሳት አሳልፈው፣ አንገታቸውን ለሰይፍ፣ ደረታቸውን ለጦር፣ እግራቸውን ለጠጠር፣ ለመከራ አሳልፈው ሰጥተው ነው ብፅዕናን ያገኙት። እመቤታችን ቅድስት ድንግል ማርያም ግን በገድል በትሩፋት ብፅዕነትን፣ ቅድስናን፣ ባለሟልነትን፣ ክብርን ያገኘችው በዚህ መንገድ አይደለም፣ በእግዚአብሔር ምርጫ ነው። ስለዚህ መልአኩም አንቺ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ሲል የመሰከረላት ባለሟልነቱ በእግዚአብሔር መራጭነት የተገኘ ነው። ቅዱሳን አሁን ክብራቸው ባለሟልነታቸው በተጋደሉት ገድል፣ በሰሩት ትሩፋት፣ ባደረጉት ጸሎትና በሰሯቸው ምግባር ትሩፋቶች ላይ የተመሰረተ ነው። የእግዚአብሔር ቸርነት መደበኛ ሆኖ ስራቸው ለብፅዕናቸው ምክንያት ነው። ሕግ መፈጸማቸው ምክንያት ነው። እመቤታችን ግን ይህ ሁሉ ሳያሻት በእግዚአብሔር ምርጫ ንጽሕናን ቅድስናን ገንዘብ ያደረገች መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ጠበቃት ተብሎ በሊቃውንት የተነገረላት የመንፈስ ቅዱስ ማደሪያ ከሶስቱ አካላት አንዱ አካል አካላዊ ቃል ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ለመሆን ለተሰብኦ የመረጣት፣ በዚህ መንገድ የእግዚአብሔር ባለሟል መሆኗ በሰፊው የተገለጠላት በገድል በትሩፋት ከከበሩት ሁሉ በተለየ ሁኔታ የከበረች መሆኗን መልአኩ መስክሯል። ወንጌላዊው ቅዱስ ሉቃስም መዝግቦልን እናነባዋለን። ስለዚህ አሁን የእመቤታችንን ባለሟልነቷን፣ ክብሯን፣ አማላጅነቷን፣ ጸጋዋን አልቀበልም ማለት ወንጌልን አልቀበልም ማለት ነው። ይህን አልቀበልም ያለ ሰው የወንጌል አማኝ ነው፣ የወንጌል አማኝ ነኝ ሊል አቅሙም ወኔውም ሊኖረው አይችልም። ምክንያቱም ይህን የነገረን ቅዱስ ወንጌል ነው። ይህን የተናገሩት መጻሕፍተ ብሉያትና መጻሕፍተ ሐዲሳት፣ ነቢያትና ሐዋርያት እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው የመሰከሩት እውነት ነው። ነቢዩና ንጉሡ ሰሎሞን ስለ እመቤታችን በተናገረበት ክፍል እንዲህ ሲል ይናገራል። በመኃልየ መኃልይ ምዕራፍ 4 ቁጥር 6 እና 7 ስንመለከት እንዲህ ይላል። አልብኪ ነውር ወኢምንትኒ በላዕሌኪ፣ በአንቺ ላይ ምንም ምን ነውር የለብሽም ይላታል። አሁን ይህን አንዳንድ የመጽሐፍ ቅዱስ ሐሳብ ግልጽ ያልሆነላቸው አካላት ይህ ሰሎሞን ለፈርዖን ልጅ ለሚስቱ የተናገረው ነው ብሎ ያስባሉ። የፈርዖን ልጅ ነውር የለባትም ሊባል አይችልም። በነውር የተሞላች በአምልኮተ ጣዖት ያደገች እንደመሆኗ መጠን አይደለም እሷ ቤተሰብ ሁሉ በነውር የተሞላ ነው። ሰሎሞን ስለ እሷ ይሄን ሊናገር አይችልም። ምክንያቱም ያኔ ዓለም ሁሉ በነውር በኃጢአት በጉስቁልና የተሞላበት ዘመን ነው። በዚያ ዘመን የፈርዖን ልጅ ከነውር ነፃ የሆነች ልትሆን አትችልም። በምንም ምክንያት አልብኪ ነውር ወኢምንትኒ በላዕሌኪ፣ በአንቺ ላይ ምንም ምን ቅንጣት ያህል ነውር የለብሽም ብሎ ለሰሎሞን ልጅ ለፈርዖን ልጅ በምንም መልኩ ሊናገር አይችልም። ይህ ለእመቤታችን ምንም ነውር ለሌለባት በእግዚአብሔር ዘንድ ባለሟልነት ላገኘች ንጽሕና ቅድስና ገንዘቧ ለሆነ ለእመቤታችን የተነገረ ኃይለ ቃል ነው። በሌላ መልኩ አሁንም ጥበበኛው ሰሎሞን በዚሁ በመኃልዩ ምዕራፍ 7 ከቁጥር 9 ጀምሮ ስናነብ እንዲሁ ስለ እመቤታችን የተናገረውን ነገር እናያለን። አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ፣ ለእናቷ አንዲት ናት ለወለደቻትም የተመረጠች ናት ይላል። ለእናቷ ለሔዋን እመቤታችን ቅድስት ድንግል ማርያም አንዲት ናት። ሔዋን ከወለደቻቸው ሴቶች በሙሉ እንደ እመቤታችን ባለሟልነትን ያገኘና በእግዚአብሔር ዘንድ የከበረ የለም። አምላክን ለመውለድ የተመረጠ ይህን እድል ያገኘ የለም። በሕቱም ድንግልና ጸንሶ በሕቱም ድንግልና አምላክን የመውለድ ጸጋ ሔዋን ከወለደቻቸው መካከል ያገኘችው እመቤታችን ብቻ ናት። ስለዚህ አሐቲ ይእቲ ለእማ፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ርእያሃ አዋልድ ዋስተብጽሐሃ፣ ሴቶች ልጆች አዩአት አሞገሷት ይላል። እነ ቅድስት ኤልሳቤጥ ወብፅዕት አንቲ እንተ ተአምኒ፣ ከእግዚአብሔር ዘንድ ተልከው የነገሩሽን ነገር የምታምኚ አንቺ ብፅዕት ነሽ ብለው የሚያመሰግኗት ምስጋና በመንፈስ ቅዱስ ተገልጾለት በመንፈስ ቅዱስ ቀርቦለት ጎልቶ ታይቶት ሰሎሞን ርእያሃ አዋልድ ዋስተብጽሐሃ፣ ሴቶች ልጆች አዩአት አሞገሷት፣ ንግስታት ወዕቁባት ወደሳ፣ ንግስታቱም ዕቁባቱም አመሰገኗት። መኑ ይእቲ ዛቲ እንተ ትሄውፅ ከመ ጎህ፣ ይቺ እንደ አጥቢያ ኮከብ የምታበራ እንደ ፀሐይ የደመቀች ይቺ ማናት? ይቺ ማናት ሲል በአንክሮ በውዳሴ በታጀበ የትንቢት ክፍሉ በሰፊው ስለ እመቤታችን የተናገረበትን ክፍል እናያለን። ስለዚህ አሁን ይህ የነቢያት ትንቢት በሐዋርያት ትምህርት ነው የተጠቀለለው። እንግዲህ የነቢያት ትንቢት ነገረ ማርያምን ፈርጥና ጌጥ ሽልማት አድርጎ በየመሃሉ በብዙ ምሳሌ አጅቦ በብዙ ምስጢር ከቦ አማላጅነቷን ባለሟልነቷን በሰፊው የተናገረና እሷን የሚመስላት የሚተካከላት የሌለ መሆኑን የመሰከረ ሲሆን ሐዋርያት ይህን የነቢያትን ትንቢት ተቀብለው አጉልተው አጉልተው አሳይተውታል። ምክንያቱም በመላእክት ምስክርነት የተደገፈውን ከእግዚአብሔር የተላከ ቅዱስ መልአክ እየተንበረከከ እየሰገደ እያመሰገነ ምስጋና እያቀረበ ያመሰገናትን ምስጋና ከነቢያት ትንቢት ጋር አዛምደው አገናኝተው በሰፊው ገልጸውት እናገኛለን። ቅዱስ ማቴዎስ ወንጌልን ሲጽፍ የ66ቱ ትውልደ አበው መደምደሚያ ያደረጋት እመቤታችን ቅድስት ድንግል ማርያም ነው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እያለ 66ቱን ትውልደ አበው ይዘረዝርና ወያዕቆብኒ ወለደ ዮሴፍሃ ፈሐሪሃ ለማርያም እንተ እምኔሃ ተወልደ እግዚእ ኢየሱስ ብሎ ነው የሚደመድመው። ስለዚህ ነቢያት ትውልድ ሲቆጥሩ ኖረዋል ለዘመናት። በዚህ የትውልድ ቁጥራቸው ውስጥ እመቤታችንን እንደ ፈርጥ እንደ ጌጥ በምሳሌና በብዙ ኅብረ ትንቢት እያነሷት የአምላክን ሰው መሆን የሰውን አምላክ መሆን ሲናፍቁ ሲፈልጉ ኖረዋል። ይህ ጊዜው ሲደርስ ጊዜ ቢደርስ አምባ ይፈርስ እንዲሉ አምላክ ሰው ሰው አምላክ ሆኖ ሰውና እግዚአብሔር እንዲገናኙ ሰባቱ መስተጻረራን እንዲታረቁ ሰውና እግዚአብሔር ሰውና መላእክት ነፍስና ስጋ ሕዝብና አሕዛብ እኒህ ለዘመናት በጥላቻ ድንበር ተለያይተው የነበሩ ሰባቱ መስተጻረራን አንድ መሆን እንዲችሉ ድልድይ መሰላል የሆነችውና ለዘመናት የተቆጠረውን የአበውን ትውልድና ከእግዚአብሔር ተለይቶ የነበረውን የሰው ዘር ከእግዚአብሔር ጋር ለማገናኘት ምክንያት የሆነችው እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 7 እስከ 11 ያለውን የመጽሐፍ ክፍል ስናነብ ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም፣ አምላካችን የነሳውን ስጋ ከመላእክት የነሳው አይደለም ከአብርሃም ዘር እንጂ ይላል። ከአብርሃም ዘር የተወለደችው ደግሞ እመቤታችን ቅድስት ድንግል ማርያም ናት። የፍጥረቱን ሁሉ ነውር ያስወገደችለት ከእግዚአብሔር ርቆ የነበረውን ትውልድ ከእግዚአብሔር ጋር መገናኘት እንዲችል ድልድይ መሰላል መገናኛ የሆነችው እመቤታችን ቅድስት ድንግል ማርያም ከአብርሃም ዘር የተወለደች ከሰማይ ያልወረደች ከመላእክት ወገን ያልሆነች የአዳምን የሔዋንን መርገም ያስወገደችና ለሰው ዘር የድነት ምክንያት የሆነች ሰው እና እግዚአብሔር እንዲገናኝ የጠብ ግድግዳ እንዲፈርስ ምክንያት የሆነች ሰውና እግዚአብሔርን ያገናኘች የሰውና የእግዚአብሔር መገናኛ ናት። ይህ ደግሞ የሆነው እመቤታችን በእግዚአብሔር ዘንድ ባለሟልነት ያላት ከመሆኑ የተነሳ ነው። እመቤታችን ቅድስት የሆነችው አምላክን ስለወለደች አይደለም፣ ቅዱስ ስለሆነች ነው። ቅዱስ የሆነውን አምላክ የወለደችው። ንጽሕት ስለሆነች ነው ንጹሕ የሆነውን አምላክ የወለደችው። ክብርት ስለሆነች ነው ክቡር የሆነውን ፈጣሪ የወለደችው። ለክብሩ የምትመጥን እናት ናት። ይችን እናት ደግሞ በሐና ማኅፀን መርገም እንዳያርፍባት፣ ዘራቢሲ እንዳያገኛት፣ ንጻ ስጋ፣ ንጻ ነፍስ፣ ንጻ ልቡና ገንዘቧ እንዲሆን እግዚአብሔር በልዩ ምርጫ የሰጣትና በእነዚህ ያጎናጸፋት መሆኗን እናያለን። እመቤታችን ከፍጥረታት ሁሉ የተለየች ናት። ምክንያቱም ከሔዋን ልጆች መካከል እናትነትን ከድንግልና ድንግልናን ከእናትነት አስተባብሮ የያዘ ማንም የለም። እመቤታችን ግን አራቱን መስተጻርራን አንድ አድርጋ ይዛለች። አራቱ መስተጻርራን ማለት አራቱ የማይስማሙ ነገሮችን ማለት ነው። እናትነትና ድንግልና አይስማሙም። እናት ከሆኑ ድንግል መሆን አይቻልም። ድንግል ከሆኑ ደግሞ እናት መሆን አይቻልም። እኒህን ሁለቱን አስማምታለች። እናት ናት፣ ድንግል ናት፣ ድንግል ናት፣ እናት ናት። እንዲሁም ደግሞ አገልጋይ ናት፣ እመቤት ናት። እመቤትና አገልጋይነት የማይስማሙ የተለያዩ ነገሮች ናቸው። እመቤታችን ድንግል ወይም አመት ወሰማይ እናትነትን ከአገልጋይነት አገልጋይነትን ደግሞ ከእናትነት አስተባብራ እኒህን አራቱን መስተጻርራን ይዛ የተገኘች ናት። ልዕልናን ከትህትና ትህትናን ከልዕልና ጋር ያስተባበረች ናት። ልዕልናዋ ትህትናን ያልነሳት፣ ትህትናዋ ደግሞ ልዕልናን ያላሳጣት፣ በትህትናዋ ውስጥ ልዕልና ያላት አምላክን ለመውለድ በቅታ የተገኘች የአምላክ እናት እንደ ከትህትናዋ የተነሳ እነሆ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች የሚለውን የኢሳይያስን ትንቢት ስታነብ ይላሉ ሊቃውንተ ቤተክርስቲያን፣ እንዲሁ ከዚህችስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ አገልግያት ብላለች። የአምላክ እናት ለመሆን የተመረጠች ስትሆን እሷ ግን ራሷን በትህትና ዝቅ ያደረገችና ያሸበረቀች እናት ነበረች። ስለዚህ ነው ከዚህ የተነሳ ነው መልአኩ ቅዱስ ገብርኤል በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ይላታል። እንግዲህ በእግዚአብሔር ዘንድ ባለሟልነትን ማግኘት ማለት የአምላክ እናት መሆን ነው። የአምላክ እናት ከመሆን በላይ ባለሟልነት ሊኖር አይችልም። ምክንያቱም አምላክ ልጇ ከሆነ በኪሩቤል ጀርባ ላይ በዘፈቀደ የሚገለጠውን አምላክ እሷ ግን 9 ወር ከ5 ቀን በማህፀኗ ወስነዋለች። 9 ወር ከ5 ቀን በማህፀኗ አድሯል። ተጸውረ በከርሳ ተሳተ አውርሃ ዘኢይትራእይ ወዘኢይጸወር፣ የማይታይና ሊሸከሙት የማይችሉት እሱን 9 ወር ከ5 ቀን በማህፀኗ ወሰነችው፣ ተሸከመችው። የማይታይ የማይወሰን እሱ በማህፀኗ 9 ወር ከ5 ቀን አደረ፣ ማህፀኗን ዓለም አደረገው። በዚህ እመቤታችን ከኪሩቤል ትበልጣለች። ይእቲ ተአቢ እምኪሩቤል ወትፈደፍድ እምሱራፌል በንጽሕ ይላታል ቅዱስ ኤፍሬም። እሷ ከኪሩቤልም ከሱራፌልም በንጽህና ትበልጣለች፣ ትቀድማለች፣ አዎ ከፍ ከፍም ትላለች ይለናል። ምክንያቱም ኪሩቤል ይሸከሙታል እንጂ አካላቸው ከአካሉ ጋር አንድ መሆን አይችልም። እመቤታችን ግን ከስጋዋ ስጋ ከነፍሷ ነፍስ ነስቷል፣ በእሷ ስጋ ተገልጧል። 9 ወር ከ5 ቀን በማህፀኗ ማህፀኗን ዓለም አድርጎ ኖሯል። እንዲሁም ደግሞ ከተወለደ በኋላ እሳተ መለኮት እሱን በክንዶቿ ታቅፈዋለች፣ በእጆቿ ተሸክመዋለች፣ በጀርባዋ አዝለዋለች፣ የድንግልና ጡቷን አጥብተዋለች። እንግዲህ በሴቶች ልማድ ድንግል ከሆኑ ጡት ማስገኘት አይቻልም፣ ወተት ማስገኘት አይቻልም። ደረቅ ጡት ነው የደናግል ጡት፣ ወተት የለውም። እመቤታችን ግን ከድንግልና ወተት በማስገኘት ከሔዋን ልጆች የተለየች ናት። በድንግልና አምላክን በመውለድ በድንግልና በመውለድ ከሔዋን ልጆች ልዩ ናት። አምላክን በመውለድ ደግሞ እጅግ ልዩ ናት። ስለዚህ እመቤታችን ከከበሩ የከበረች፣ ከተለዩ የተለየች፣ ከነጹ የነጻች፣ ከተቀደሱ የተቀደሰች፣ ቀደም ሲል ቅድስተ ቅዱሳን የተባለችዋ ክፍል ምሳሌዋ የሆኑላት፣ ቅድስተ ቅዱሳን የተባለችዋ የብሉይ ቤተ መቅደስ ክፍል ከሊቀ ካህናቱ ውጭ ሌላ ማንም አይገባባትም። እመቤታችንም አምላክን ከመውለድ ውጭ ሌላ በማኅፀኗ ያላደረባት፣ ዘርአ ብእሲ ያላገኛት ንጽሕት ቅድስት የፍጥረት ሁሉ መመኪያ ለሰው ልጆች የመዳን ምክንያት የሆነች በድንግልና ያጌጠች ያሸበረቀች መሆኗን መጻሕፍት ይናገራሉ። እመቤታችን ቅድስት ድንግል ማርያም ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ድንግል ናት። በጸነሰች ጊዜ፣ በወለደች ጊዜ፣ ከወለደችም በኋላ ድንግል ናት። በዚህ ሁኔታ ድንግልናን ከእናትነት አስተባብራ የያዘች የሚመስላት የሚተካከላት የሌለ በእግዚአብሔር ዘንድ ልዩ ባለሟልነት ያላት እናት ናት። ስለዚህ ይህን ቤተክርስቲያን የነቢያትን ትንቢት የሐዋርያትን ስብከት አንድ ላይ አድርጋ እስመ በስማ ክልኤቱ ወሰለስቱ ሰማዕት ይቀውም ኩሉ ነገር፣ ነገር ሁሉ በአንድና በሁለት ምስክር ይጸናል። ነቢያት እንዳንድ ልብ ተናጋሪ፣ እንዳንድ ቃል ተናጋሪ፣ እንዳንድ ልብ መካሪ ሆነው ትንቢት ተናግረውላታል፣ ምሳሌ መስለውላታል። ሐዋርያትም እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ ሆነው የነቢያትን ትንቢት ከነሱ ትምህርት ጋር አስማምተው የነቢያትን ምሳሌ ተርጉመው ገልጠው በምሳሌ የተሸፈነውን ስለሷ የተነገረውን ነገር አጉልተው አብራርተው አመስጥረው በማስተማር ክብሯን በዓለም ዳርቻ መስክረውላታል። ከዚህ የተነሳ ነው በነቢየ እግዚአብሔር ቅዱስ ዳዊት ምዕራፍ 44 ከቁጥር 16 እና 17 ላይ ስንመለከት ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽን ለልጅ ልጅ ዘመን ያስባሉ ያሳስባሉ ይላል። ያስባሉ ለራሳቸው ነው፣ ያሳስባሉ ለሌላው ነው። እመቤታችንን ማሰብ ብቻ በቂ አይደለም፣ ለሌላው ማሳሰብም ግዴታ ነው። በነቢያት ትንቢት ቀደም ሲል ስለተነገረ ይህን የነቢያትን ትንቢት የፈጸሙት ያከናወኑት ያደረጉት በተግባር ሲያከናውኑት ያየናቸው የተመለከትናቸው ቅዱሳን ሐዋርያት የእመቤታችንን ስሟን በቅዱስ ወንጌል ጽፈው አንብበው ተርጉመው ለራሳቸው አስበዋል፣ ለሌላው ደግሞ አሳስበዋል። ከነቢያት ሐዋርያት ተቀብለውታል፣ ከሐዋርያት ሊቃውንት ተቀብለውታል። እንዲህ እያለ ነው ቤተክርስቲያኗ ተቀብላ ይዛው የምትኖረው። ስለዚህ እመቤታችን መታሰቢያዋ በልዩ ልዩ ሁኔታ ቤተክርስቲያናችን የምታከብረው የነቢያትን ትንቢት የሐዋርያትን ትምህርት መሰረት አድርጋ ነው። ከነዚህ የወጣ ልብ የወለደውና አእምሮ ያፈለቀው ነገር እንደሌለ ልብ ማለትና ማስተዋል ይገባናል። ቅድም መልአኩ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና ሲል መነሻ ያደረግነው ነገር ይህ ነበር። ከሊቃውንት መካከል አባ ሕርያቆስ የተባለ የቤተ ክርስቲያን ሊቅ ቅዳሴዋን በተናገረበት የእመቤታችንን ምስጋናዋን ባደረገበት ክፍል ውስጥ እንዲህ ሲል እናገኘዋለን። ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽ ለማማለድ በእግዚአብሔር ዘንድ በባለሟልነት የሰለጠነ ነው ይላታል። እመቤታችን በምእመናን ዘንድ መወደድ፣ በመላእክት ዘንድ መከበር፣ በአጋንንት ዘንድ መፈራት፣ በሥላሴ ዘንድ በእግዚአብሔር ዘንድ ደግሞ ባለሟልነት ያላት እናት ናት። እንግዲህ አጋንንት መናፍቃን ይፈሯታል። ግርማ ያላት ድንግል ከመሆኗ የተነሳ ነው። ምእመናን ቅዱሳን መላእክት ደግሞ ይወዷታል፣ ያከብሯታል፣ ያመሰግኗታል። እንዲሁም ደግሞ በሥላሴ ዘንድ በእግዚአብሔር ዘንድ ልዩ ባለሟልነት ከተሰጣቸው ቀዳሚዋና ከፍ ያለ ባለሟልነትን ገንዘብ ያደረገች ናት። ስለዚህ ነው ቤተክርስቲያናችን በየወሩ በየዓመቱ በየጊዜው በየሰዓቱ ዛሬ ባታ፣ ዛሬ ልደታ፣ ዛሬ ፍልሰታ እያለች ከዕለተ ልደቷ ጀምሮ እስከ ዕለተ ዕርገቷ ባለው ጊዜ መታሰቢያ ሰርታ በእግዚአብሔር ዘንድ ባለሟልነት ከመሆኗ የተነሳ ታከብራታለች። ባለሟልነቷን፣ ንጽህናዋን፣ ቅድስናዋን፣ ድንግልናዋን፣ ምልጃዋን ይህን ሁሉ አምና ተቀብላ እሷም ታከብራለች፣ ሌላውም እንዲያከብር ምስክርነት ትሰጣለች። ይህ ምስክርነቷ ከቅዱሳት መጻሕፍት የተገኘ ነውና የእመቤታችን አማላጅነቷ፣ ጸሎቷ፣ ልመናዋ እንዳይለየን በረከቷ እንዲተርፈን የአምላካችን ቅዱስ ፈቃዱ ይሁንልን።